ተልእኮ የመላእክትን እርዳታ ሁልጊዜ ትጠብቃለች፣ ታስታውሳለች። እንደዚህ አይነቱ ቀን ዛሬ ቅዱስ ሚካኤል ብለን የምናስታውስበት ግን በተለየ መልኩ የእግዚአብሔርን መልአክ የሁላችንም ጠባቂ የሆነውን በሰፊው መደበኛ ስራ አድርገን በጸሎታችን፣ በትምህርታችን፣ በሕልናችን ወይም ደግሞ በማንኛውም ነገር የምናስታውስበት ቀን ነው። ስለዚህ የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ብላ ዛሬ ቤተ ክርስቲያን ይህን ነው በሰፊው ስታውጅ ያረፈዳችሁ። ሁላችሁ አብራችሁ ስታውጅ እንደነበረው የእግዚአብሔር መልእክተኞች፣ እግዚአብሔር መልእክተኛው ብዙ ነው። ይህን ጉባኤ የእግዚአብሔር መልእክተኛ ማን ነው ብዬ ብጠይቅ ብዙዎቻችሁ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ልትሉ እንችላላችሁ። እውነት ነው። እያንዳንዳችን ከዚህ የቆምነው ለእግዚአብሔር ለመላክ ነው። ወይም የእግዚአብሔር መልእክተኞች የእግዚአብሔር አገልጋዮች ስለሆን እኛ ክርስቲያኖች የእግዚአብሔር አገልጋዮች ነን። እግዚአብሔር ደግሞ በባህሪው ሁሉንም በፈቀደ ጊዜ እንደፈቀደ ማዘዝ የሚችል ስለሆነ ይሄ እግዚአብሔር ያገለግላል፣ ያ እግዚአብሔርን አያገለግል የማይባልም፣ ሁሉም የእግዚአብሔር መልእክተኛ የእግዚአብሔር አገልጋይ ይሆናል። ይሄን በኋላ እንማራለን። አሁን የእግዚአብሔር መላእክት፣ የእግዚአብሔር መልእክተኞች፣ የእግዚአብሔር አገልጋዮች እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ። ይሄ ከሕፃንነታችን ጀምረን እኛ እንደ ካህናት ወይም እንደ መንፈሳዊ ትምህርት ቤት በቃላችን ይዘነው የምናድገው ትምህርት ነው። የእግዚአብሔር መልእክተኞች እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ። ምን ማለት ነው ይሰፍራሉ ማለት? ይሰፍራሉ ማለት ምን ማለት ነው? እግዚአብሔርን የሚፈሩትን ሰዎች የእግዚአብሔር መልእክተኞች በዙሪያቸው ቆመው ይጠብቋቸዋል፣ ይንከባከቧቸዋል፣ ለእነሱ ይቆሙላቸዋል ማለት ነው። ይህንን የዳዊትን አባባል ነው ጌታችን ኢየሱስ ክርስቶስ ቅድም በወንጌላችን እንደሰማችሁት በወንጌል ያስተማረን። ከነዚህ ከታናናሾቹ ማንንም ማለት ነው ከአማኞች መካከል፣ በእግዚአብሔር ከሚያምኑት፣ እግዚአብሔርን ከሚፈሩት መካከል፣ ለእግዚአብሔር ከሚገዙት መካከል ማንንም እንዳትንቁ ምን በሉ? ከነዚህ ከታናናሾቹ ከአማኞች መካከል ማንንም እንዳትንቁ ምን በሉ አለ? ተጠንቀቁ ነው። ማስጠንቀቂያ ነው። ተጠንቀቁ። ሰው ትንቃላችሁ? ሰው ትንቃላችሁ? አትንቁም? ደረጃ ትጠብቃላችሁ? አትጠብቁም? ደረጃ ጥበቃ እንዴት ነው? እኔ ከእከሌ ጋር አልቀመጥም፣ ከእከሌ ጋር አላወራም፣ እሷ ደረጃ የለችም፣ እሱ መጠኔ አይደለም፣ እንዴት ከእነሱ ጋር እቆማለሁ? እንዴት እሱ ከኔ ጋር እንዴት? እንዲያውም አንዳንድ ጊዜማ በጸሎትም እንኳን አባታችን ብለው ዝቅተኞች ናቸው የምንላቸው ሰዎች ከእኛ ጋር አባታችን ማለታቸው እንዴት የኔ አባት የአንተ አባት ይሆናል? እንዴት የኔ አባት የአንቺ አባት ይሆናል ሳንል እንቀራለን። ይሄ ለክርስቲያኖች አደጋ ነው። ይሄ በማስጠንቀቂያ የተሰጠ፣ በክርስቶስ አንደበት፣ በመድኃኒታችን በኢየሱስ አንደበት የተሰጠ አደገኛ ማስጠንቀቂያ ያለበት ነው። ማንንም እንዳትንቁ ተጠንቀቁ። መናናቅ ካለ ወንድምነትና እህትነት የለም። እመኑኝ፣ ቅዱስ ሚካኤል ከእኛ ጋር፣ እነ ቅዱስ ሚካኤል በእኛ ዙሪያ ሲሰፍሩ፣ እኛን ሊጠብቁ ሲቆሙ ወንድሞቻችንና እህቶቻችን ናቸው ብለው ነው የሚቆሙት። ስለዚህ የእግዚአብሔር መልአክ ወንድሜ ነው ብሎ፣ እህቴ ናት ብሎ የቆመላትን ክርስቲያን፣ ወንድሜ ነው ብሎ በእግዚአብሔር በዙሪያ የቆመለትን ክርስቲያን አንተ የምትንቅ ከሆንክ፣ እኔ የምንቅ ከሆንኩ፣ አንቺ የምትንቂ ከሆንክ የማን ልጆች ነን? የማን ልጆች ነን? በእርግጠኛነት አባታችን ማወቅ አለብን። በሰማይ አባት ዘንድ መናናቅ የለም፣ መከባበር ብቻ ነው። አያችሁ፣ እንዳትንቁ ተጠንቀቁ አለ ጌታ። ለምን? መላእክቶቻቸው እናንተ እያንዳንዳችን እና እኔ የምንቀው ሰው፣ አንቺ የምትንቂው ሰው፣ አንተ የምትንቀው ሰው በሰማያት በእግዚአብሔር ፊት የእግዚአብሔርን ፊት ዘወትር የሚያይ በእግዚአብሔር ፊት ቋሚ ያለው ማለት ነው። ጠበቃ አለው ማለት ነው። ተከራካሪ ያለው ማለት ነው። ንቀቱን የሚቆጣጠርለት፣ የተናቀው ሲናቅ ንቀቱን የሚቆጣጠርለት ሰው አለ። አንድ ነገር ልንገራችሁ። ይህ ሀሳብ በልቦናችሁ፣ የንቀት ሀሳብ በልቦናችሁ የሚወጣባችሁ የሚወርድባችሁ ክርስቲያኖች ካላችሁ እግዚአብሔር ይርዳችሁ፣ ከዚህ ውጡ። ምናልባት የመናቅ ስሜት ያለባችሁ ሰዎች፣ እናቃለሁ የምትሉ፣ እናቃለሁ የምትይ፣ እናቃለሁ የሚል ስሜት ያለባችሁ ሰዎች ካገኛችሁ ታድላችሁ፣ እንኳን ደስ አላችሁ። እናንተ በሰዎች ዘንድ በተናቅን ቁጥር አያችሁ ክብር፣ በማስጠንቀቂያ የተሰጠ ክብር በሰማያት በእግዚአብሔር ፊት ሁልጊዜ ስለሚናቁ ሰዎች፣ ስለተናቁ ሰዎች የሚቆሙ ጠባቂዎች አሏቸው። ደስ አይልም? የትኛው ይበልጣል? ሰዎች ከሚያከብሯችሁ የሰዎች ክብር ይሻላል ወይስ ደግሞ በእግዚአብሔር ፊት ቆመው ስለኛ የሚጸልዩት የመላእክቱ ጥበቃ ይሻላል? የትኛው ይበልጣል? ምረጡ ብትባል ማን ትመርጣላችሁ? ሰማያዊውን ነዋ። ማን? ለዚያ እኮ ነው ሰማያዊውን ነዋ። ታዲያ ወንድሜ ሆይ፣ ታዲያ እህቴ ሆይ፣ ታዲያ አባቴ ሆይ፣ ታዲያ እናቴ ሆይ፣ እግዚአብሔር በማስጠንቀቂያ የሰጠውን፣ እግዚአብሔር ደግሞ በፊቱ መላእክትን ጠባቂዎች አድርጎ ያቆመላቸውን ሰዎች እንዴት እንንቃለን? አንድ ነገር ልንገራችሁ። የብዙ ባለሀብቶች፣ የብዙ ባለስልጣኖች፣ የብዙ ምሁራን ቤተ ክርስቲያን መቅረት ምክንያቱ ምን ይመስላችኋል? ንገሩኝ እስኪ። ብዙ ሀብታሞች ቤተ ክርስቲያን አይመጡም። ብዙ ባለስልጣኖች ወደ ቤተ ክርስቲያን አይመጡም። ብዙ ተምረናል የሚሉ ሰዎች ወደ ቤተ ክርስቲያን አይመጡም። ለምን ይመስላችኋል? ንቀት ነው። ንቀት። ማንን ነው የሚንቁት? እግዚአብሔር ነው የሚንቁት? አይደለም። ቤተ ክርስቲያን ድሆች ስለሚሰበሰቡ ቤተ ክርስቲያን ሄደን እኔ አቶ እከሌ፣ እኔ የስልጣን እያለኝ የገንዘብ እያለኝ ሄጄ እንዴት ከለማኝ ጋር እቆማለሁ? አይገርምም? እንዴት አሳፋሪ ነገር መሰላችሁ! እንዴት አዋራጅ መሰል ነገር። ግን እነዚያ ባለስልጣናት፣ እነዚያ ባለጸጋዎች፣ እነዚያ ምሁራን ሲሞቱ በሸክም የት ይመጣሉ? ቤተ ክርስቲያን ይመጣሉ። ያሳዝናል። ምናልባት እኮ ያለ ፈቃዳቸው ነው እንጂ ሲሞቱም እኮ ወደ ቤተ ክርስቲያን እንድንመጣቸው አይፈልጉም ይሆናል። እነዚህ ሰዎች እኮ በሞታቸውም ሳይንቁን ይቀራሉ ብላቸው። አያችሁ፣ ክርስቶስ ምን አለ? ቋሚ አላቸው፣ ቋሚዎች አሏቸው። እነማን ናቸው የሚቆሙላቸው? የተቀደሱ መላእክቱ በሰማያት በእግዚአብሔር ፊት የሰማያት አባትን ያዩላቸዋል። አንድ ከዚህ ይወጣል ክርስቶስ። ስለዚህ ምን አለ? ማንም እንዳትንቁ ተጠንቀቁ፣ ተጠንቀቁ። ለምን? ይትዐየን መልአከ እግዚአብሔር ዐውዶሙ። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይቆምላቸዋል። ተመልከቱ፣ በሕፃንነታችን የተማርነው ትምህርት ተመልከቱ። ይህ ነው ጥቅሙ። ያ በሕፃንነታችን እግዚአብሔርን መፍራት የጥበብ መጀመሪያ ነው የተባለው ትምህርት ጥቅሙ እዚህ ላይ ነው። አያችሁ፣ እግዚአብሔርን የሚፈራ የጥበብ መጀመሪያ የያዘ ሰው፣ ጥበበኞቹ መላእክት፣ የእግዚአብሔር መላእክት በፊቱ ቆመው የሚጠብቁት፣ የሚንከባከቡለት፣ የሚጋርዱለት፣ ጠላት እንዳይነካው የሚንከባከቡለት እግዚአብሔርን የሚፈራ ሰው ነው። ስለዚህ እግዚአብሔርን በምንፈራበት ጊዜ እግዚአብሔርን የሚፈሩ መላእክት በዙሪያችን ይከባሉ። ለምን? ለምን? እግዚአብሔርን የሚፈራ ሰው ሌላ ጠላት ሊፈራ አይገባውም። እግዚአብሔርን ብቻ ነው የሚፈራው። እግዚአብሔርን የሚፈራ ሰው እግዚአብሔርን ብቻ ነው እንጂ መፍራት ያለበት፣ ሌላ ዲያብሎስን ሰራዊቱን ሊፈራ አይገባውም። ለምን? የእግዚአብሔር መልአክ በዙሪያው ቆሞለታልና። ስለዚህ ወገኖች፣ እግዚአብሔርን ስንፈራ ጠባቂዎች እንዳሉን በድፍረት በሙሉ እምነት የእግዚአብሔር መላእክቱ በዙሪያችን ቆመዋል። ከእነሱ ጋር ከጠላት ይልቅ ወዳጆቻችን፣ ከሚጠሉን ይልቅ የሚወዱን፣ ከሚንቁን ይልቅ የሚያከብሩን፣ ከሚገፉን ይልቅ የሚደግፉን እጅግ ይበዛሉ፣ እጅግ ይጸናሉ፣ እጅግ ክቡራን ናቸው። ከእነዚያ መካከል አንዱ የመላእክት አለቃ ቅዱስ ሚካኤል ነው። እግዚአብሔር መላእክቱ ጥበቃ ይጠብቀን።